እንደዛ ብለኸኝ ቀልብ አድርገህብኝ ነው እንደዛ ብለኸኝ ሰምቼ መድኃኒት አልወሰድኩም። ፈልገው ነበር እኔ እርግዝናው ማለት ነው፣ መውለዱን ፈልገው ስለነበር መድኃኒት የሚባል ነገር ነክቼ አላውቅም። ስለው እኔ እኮ ላንቺ ብዬ ነው፣ አናውቀውም፣ ሩቅ ነው፣ አንቺ እንዳትጎጂ ነው፣ ላንቺ ብዬ ነው ምናምን አለኝ። አሁን ግን በጣም ቤተሰቦቹ በጣም መልካሞች ናቸው። እሱ በጣም መልካም ሰው ነው። እዚህ ሀገር እንትን በቃ እንዳይከፋኝ አድርጎ ነው የያዘኝ ማለት ነው። ብቸኝነቱ እንዳይሰማኝ አድርጎ ምናምን። ከዛ ለመጨረሻ ጊዜ መጣና ለእረፍት መጥቶ እንሂድ በቃ ሐኪም ቤት እንሂድና እንታይ አልኩት። ሄድን፣ ሐኪም ቤት ሄድን። ከዛ ነገር ነው ዶክተሩን ስንነግረው እኔ አሁን ምንም አይነት የመሀንነት ምርመራ አላደርግላችሁም። የመሀንነት ምርመራ ለማድረግ አለ ባልና ሚስት ያለምንም እንትን ሳይለያዩ አንድ አመት አንድ ቤት መኖር አለባቸው። ከዛ በኋላ ነው እርግዝና ካልተፈጠረ እነዚህ ሰዎች ከመሀንነት ችግር አለ ማለት ነው ብለን የመሀንነት ምርመራውን የምናደርገው። እናንተ ግን እንደዚህ አይነት ነገር አልኖራችሁም። ስለዚህ መድኃኒቶች እሰጥሻለሁ፣ እሱም መድኃኒት ተጠቅመሽ የሚሆን ከሆነ እናያለን አለኝ ማለት ነው። አይ እኔ እኮ አሁን ተመልሼ ልሄድ ነው አለው ማለት ነው። ተመልሼ ልሄድ ነው ሲለው ተመልሰህ ልትሄድ ከሆነ መድኃኒቱ ትርጉም የለውም፣ ስትመጣ ተመልሳችሁ ትመጣላችሁ አለው። እረፍቱን ጨረሰና ተመልሶ ሄደ። እሱ ወደ ሳውዲ ሄደ። ከዛ ቆይቶ ቆይቶ መጣ። አሁንም ሲመጣ ሄድን እዛው ዶክተር ጋር ማለት ነው። ይኸው መጥቻለሁ ዶክተር ምናምን አለው። መድኃኒት ሰጠኝ፣ ለአንድ ወር የሚወሰድ መድኃኒት ሰጠኝ። ያን መድኃኒት ወሰድኩኝ። አሁንም period መጣ፣ ምንም የለም። ለቅሶ ሀቡዬ በቃ አልችልም፣ እኔ አልችልም ማለት ነው። እሱን እኔ ነኝ አንቺ አይደለሽም ነው ሁሌም የሚለኝ ማለት ነው። እኔ የኔ ችግር ነው የሚለኝ እሱ፣ እኔ ደግሞ የኔ ችግር ነው። ሄድን አሁንም ዶክተሩ ጋር ተመለሰሽ ነይ ብሎኝ ስለነበር ማለት ነው። ሀይድ ከመጣ ተመልሰሽ ነይ ብሎኝ ስለነበር ሄድን። ድጋሚ አሁንም ሰጠኝ መድኃኒት። አሁንም እንደዛ ሆነ። ከዛ ኮሮና ገባ በመሀል ሀውዬ። ኮሮና ሲገባ እሱ መመለስ አልቻለም፣ ቀረ ማለት ነው። በረራ ምናምን ተዘግቶ ነበረ። ከዛ ቀረ። አሁንም ሁለተኛ ወር ላይ ሀይድ መጣ ድጋሚ። በቃ እኔ ተስፋ ቆረጥኩኝ እና ጓደኞቼ ከኔ በኋላ ያገቡት ሲወልዱ ምናምን ደግሞ ሌላ እንትን ነው፣ ከባድ ነገር ነው። ወደ ቤተሰቦቼ ጋር መሄድ ያስጠላኛል። አልወለድሽም ምናምን ነው የምትባየው። ትንሽ ጠበብ የሚል ከተማ ስትኖሪ ከባድ ነው። እና አንድ ጓደኛዬ ሀቡ እያስታውሳለሁ፣ አንዴ ከኔ በኋላ ነው ያገባችው እና እርግዝናዋ ትንሽ ከባድ ነበረ፣ ያማት ነበረ ምናምን እና በጣም ታማረራለች። ምን አለ በቀረብኝ ምናምን ስትል ምን አለ አላህዬ ለእኔ በሰጠኝና እንደዚህ ባማረርኩኝ እኔ እረባሽ ልጅም በሆነ አልልም ምንም አልልም፣ ባመመኝ እኔን እንደዚህ ምናል በሰጠኝ ምናምን ተይ እንደዚህ አትበይ ትለኛለች። እኔ ነኝ የማውቀው ያለሁበትን ነገር። ከዛ በሶስተኛው ረመዳን ላይ ነበረ የሆነ መድኃኒት ሰጥቶኝ እሱን መድኃኒት እየወሰድኩኝ አሁንም መጣ እና ጾሜን አቆምኩኝ፣ አለቀስኩኝ ድጋሚ። አሁንም እኮ መጣ ሀይዴ ምናምን ብዬ ከዛ በኋላ አለቀስኩ በጣም። በቃ ችግር የለውም ተይው ነው እሱ የሚለኝ ሁሌም ቢሆን ማለት ነው። ሁሌም አንቺ ችግር ነው፣ አንድ ቀን ካፉ ወጥቶ አያውቅም። ሁሌ እኔ ነኝ ነው የሚለኝ፣ እኔ ነኝ ሁሌ በቃ። ከዛ እንትን የለም ጾሜን አቆምኩ፣ አቋረጥኩኝ። ጾመኛ ነበርኩኝ። በማግስቱ ሳይ ምንም ነገር የለም፣ ንጹህ ነኝ። ምንድን ነው ይሄ ነገር? በሶስተኛውም ቀን ሳይ ንጹህ ነኝ። ከዛ ጓደኛዬ ሳማክራት የሆነ ምልክት ሊሆን ይችላል እኮ እስኪ check እናድርግ፣ pregnancy tester እስኪ check እናድርግ ምናምን። አንዳንዴ እንደዚህ የሆነ ብልጭታ ደም ይፈሳል እርግዝና ሊፈጠር ሲል check ስናደርግ እርግዝና አለ አቡ። በቃ ወላሂ ደስታዬን ምን ብዬ ልንገርሽ፣ ተስፋ ቆርጠሽ መውለድ አልችልም ብለሽ ምናምን እንትን ስትይ ማለት ነው። አንዳንዴ መድኃኒት እየወሰድሽ ቢሆን መድኃኒቱ እያዘገየብኝ ነው ትያለሽ። እኔ መድኃኒት የሚባለውን ነገር ነክቼ አላውቅም። ወላሂ በጣም ደስ አለኝ። በቃ ነግቶልኝ ወደ ዶክተሩ ጋር እስከሚሄድ ነው የጓጓሁት። ዶክተሩ ጋር ሄጄ በደንብ እስክታይ check እስካረግ ማለት ነው። ከዛ በቃ ደስ አለን። ሄድን ዶክተሩ ጋር ሄድኩኝ። ስነግረው ልጅ ነሽ እኮ አንቺ አሁን እንደዚህ ለምንድን ነው እንደዚህ አለቀስኩ። በቃ የደስታ ለቅሶ ማለት ነው። እዛም check ሲደረግ አልትራሳውንድ ላይ የሆነ ሳምንቶች ሆኖታል አለ እርግዝና ላይ። ከዛ ደስ አለኝ በጣም ምናምን። አሁንም አለኝ ዶክተሩ ይሄ ነገር fail ቢያደርግ ምንም ነገር እንዳይሰማሽ፣ እኛ ማወቅ የምንፈልገው እንደምትችይ ነበረ፣ ትችያለሽ በቃ እና ለምንም ነገር ዝግጁ ሁኚ፣ ጥንቃቄ ማድረግ ያለብሽን ነገር ጥንቃቄ አድርጊ ምናምን አለኝ። 3 ወር አቡዬ በቃ ለማንም አልተናገርኩም፣ ለቤተሰቦቼ ወላ ማለት ነው። ጸጥ ብዬ እርምጃዬ ሁሉ ይለያይ ነበር ሀቡ፣ ፍርሃቴ ማለት ነው። በቃ ወላሂ ራሴን ሲያመኝ መድኃኒት የራስ ምታት ክኒን አልወስድም ነበረ። በቃ በጣም ፈራ ነበረ የሆነ ነገር እንዳይፈጠርብኝ። አያለሁኝ፣ search አደርጋለሁ፣ መጠቀም የሌለብኝ ነገር መጠቀም ያለብኝ ነገር እያልኩኝ ጉግል ላይ ዩቲዩብ ላይ ምናምን አያለሁኝ። ከዛ አልሐምዱሊላህ እርግዝናዬ ደግሞ በጣም ከባድ ሆነ ማለት ነው። 4 ወር ሐኪም ቤት ነው የማሳልፈው። ምግብ አልበላም፣ ምንም ነገር በቃ ምንም ነገር አልቀምስም። 4 ወር በጣም ከባድ ነው። ሳምንት ተኛለሁ። ከዛ በኋላ የሚሰጡኝ መድኃኒት ትንሽ አንድ ሳምንት ምናምን ደህና ያደርገኝና ከሳምንት በኋላ ደግሞ ድጋሚ ይመጣል። ይሄ ማስመለሱ፣ መታመም፣ በጣም ደም ማነስ ያስቸግረኝ ጀመር። ያችን 4 ወር ለማሳለፍ ቤተሰቦቼ ጋር ሄድኩኝ። እዚህ አልቻልኩም እና ሄድኩኝ ቤተሰቦቼ ጋር። እዛ ሲሄድ እኔ የሰፈሮቼ ልጆች እሁድ እሁድ ማለት ነው እኔ ነኝ ፀጉራቸውን አጥቤ ሹሩባ ሰርቼ ምናምን ወደ ትምህርት ቤት ሰኞ የሚሄዱት። እና የሰፈሮቼ ልጆች ክርስቲያኖቹ ምናምን ትልልቆቹ ሰዎች አንዷ ተስዬልሽ ነበር አለችኝ። እውነት ለእሷ እንደዚህ ልጅ እንትን እያለች ልትከለክላት ነው ብዬ ተስዬልሽ ነበር ምናምን አለችኝ። ደስ አለኝ። አባቴም በጣም ደስ አለው። በቃ እና እኔ አባቴ አንዳንዴ ከኔ ከማዘን ማለት ነው ምን አይነት ጉድ ነው ምናምን ይላል። እርግዝናዬ እንደዚህ አይቶ አያውቅም። አትበለኝ እንደዚህ ይመመኝ ይለዋለሁ። እኔ እፈልገዋለሁ ይመመኝ። ያችን 4 ወር በቃ በጣም ከባድ ሆኖ አሳለፍኩት። አልሐምዱሊላህ ከ4 ወር በኋላ ሰላም ሆንኩኝ፣ ሰላም ሆንኩኝ። ተመልሼ ወደ አዳማ መጣሁኝ። ከዛ ጊዜ ሲደርስ እናቴ ጋር ለመውለድ ሄድኩኝ። ሲሄድ እንደዚህ ቀን ሲጠበቅ ደግሞ የእርግዝና ጊዜ እየገፋ ሄደ። አለፈ 9 ወር። እሱ ደግሞ ሌላ ጭንቀት ሆነብኝ። ምንድን ነው በቃ check ለማድረግ ስሄድ የእንሽርት ውሃው ቀንሷል እና surgery መሰራት አለብሽ ምናምን አሉኝ። Surgery ውን አልፈለግኩትም እና ትንሽ ጠብቁኝ፣ ትንሽ ወር ጠብቁኝ፣ ሳምንት ጠብቁኝ ምናምን ስል እዚህ ሲከታተል ለነበረው ዶክተር ሁሉ ላኩለት። የመጀመሪያ አልትራሳውንድ ምናምን እሱ ጋር አለ። እሱን check ሲያደርግ አልፏል ጊዜው፣ መሰራት አለብኝ ግዴታ፣ ካልሆነ risk ነው። እንደዚህ የጓጓሽለት ልጅ፣ እንደዚህ ሲጠብቂው የነበረ ልጅ በሽርት ውሃ ማነስ ምክንያት ታፍኖ እንትን ሊል ይችላል እና መሰራት አለብሽ አሉኝ። እሺ እስቲ የምጥ መርፌ ስጡኝና በምጥ ልሞክር ስል ደግሞ አትችይም፣ በተፈጥሮ ማህፀንሽ ጠባብ ነው እና አትችይም፣ ይታፈናል በምጥ መርፌ እንትን ካለሽ፣ ስለዚህ surgery መግባት አለብሽ አሉኝ። እኔ ሳላስበው እንደዚህ ምግብ በልቼ ምናምን ነበር የሄድኩት እና እዛ ተባበሩኝ። ምግብ በልቻለሁኝ አልተዘጋጀሁም ለ surgery ስላቸው በቃ አታድሪም፣ ዛሬውኑ መስራት ያለብን አሉኝ። እሺ ብዬ ያን የበላሁትን ምግብ vomit አርግቼ እንዳወጣው ምናምን መድኃኒት ሰጡኝ። Surgery ገባሁ። አልሐምዱሊላህ በሰላም ወለድኩኝ። ቆንጆ ሆኜ ታረስኩ። ወሎ ሀቡዬ ስትታረሺ ደስ ይላል። ወይባ የሚባል ጭስ አለ። 40 ቀን ሙሉ ያንን ጭስ ትሞቂያለሽ። እኔ ሴት ልጅ እኔ ነኝ ለእናቴ እንደ እንትን ነው ያረሰችኝ። በቃ በጣም ጥሩ አድርጋ አረሰችኝ። አልሐምዱሊላህ ባለቤቴ መጣ ከወለድኩ በኋላ እዛ። ከዛ በቃ ከዛ ደግሞ አራስ ቤት ደግሞ ልጄ በጣም አስቸጋሪ ነበረ። አራስ ቤት ያለቅሳል፣ ምን ይላል ምን ይላል። ግን እኔ ምንም አይመስለኝም፣ ደስተኛ ነኝ። በቃ ቁጭ ብዬ የማድርበት ቀን አለ። አንዴ ምን ተፈጠረ መሰለሽ አቡ፣ በቃ ሌሊቱን ሙሉ ሲያለቅስብኝ እንደዚህ ቁጭ ብዬ አቅፌው አድሬ፣ እናቴ ደግሞ እኔ ጋ ነው የምትተኛው እና ደክሟት አልሰማችኝም አልሰማችም። ሲያለቅስ ምን ሲል እኔ ቁጭ ብዬ ማደሬን አላየችም። እና ለእኔ ቁርስ ምግብ ለመስራት 11 ሰዓት ነው የምትነሳው። ስትነሳ እኔ ቁጭ ብያለሁ ልጁን ይዤ፣ ውይ ልጄ እስካሁን ቁጭ ብለሻል፣ አምጪ ልቀበልሽ ተኚ ስትለኝ እስካሁን ዝም ብለሽ አውቀሽኝ ዝም ብለሽ ምናምን ብዬ እኔ አለቀስኩኝ። የብሶቴም ማለት ነው። በቃ ይሄ ንጭንጩ እንቅልፍ ማጣቱ ምናምን ብቻ አለፈ። አልሐምዱሊላህ። ከዛ በኋላ በአመቱ ደግሞ ሌላ ጎረምሳ ልጅ ወለድኩኝ። አሁን እንዲህ ነው ሲሰጥሽ ማለት ነው። እንዲህ ነው በቃ አልኩኝ። እኔ በቃ የዛኔ እንደዛ እንትን ብዬ የነበረውን ልክ በአመት ሲሆነው እኔ እርጉዝ ነኝ፣ ሌላ ልጅ ተወለደ። አልሐምዱሊላህ አሁን የሁለት ልጆች እናት ነኝ። አቡዬ አላቅም እኔ ለቤትሽ ይመጥን አይመጥን ታሪኬ፣ ግን ባሌን በጣም ነው የምወደው፣ በጣም ነው የማከብረው።
ጓደኛዬን ሁሌ እንዳመሰገንኳት ነው። ይህን የመሰለ ሰው ስላስተዋወቀችኝ፣ ይህን የመሰለ ሰው ስለሰጠችኝ። ወላሂ ቤተሰቦቼ በጣም ነው የሚወዱት። ቤተሰቦቼን አክባሪ ነው። እኔ ሳልጠይቃቸው እሱ ነው የሚጠይቃቸው። እኔ ሳላቅ እሱ ነው ለነሱ የሚያደርገው ምናምን። በጣም ነው የሚወዱት። ተናድጄ እንኳን የሆነ በስልክ አሁን አንዳንዴ ቤተሰብ ከሆኜ ጮክ ብዬ እንኳን ካወራሁት ማለት ነው አባቴ በጣም ነው የሚቆጣው። በጣም ነው በቃ የሚወዱት በጣም ማለት ነው። በጣም ጥሩ ሰው ነው። አላህ ልቡን አይቀይርብኝ። በጣም መልካም ሰው ነው። እዚህ አንድ ቀን እኔ አሁን ስንት ዓመት ሆነን? 7 ዓመት ሆነን በትዳር 7 ዓመት። በስልክ መጀመሪያ 3 ዓመት እናወራ ነበር። 9 ዓመት ማለት ነው። እና ጓደኛዬን እንኳን አመንኳት እላለሁ። ወላሂ ሀቡ እሱን 3 ዓመት ሳወራ እኔ ሌላ ወንድ አላገኝም ነበር። እዛ የሚያየኝ ይመስለኛል ምናምን የሚያውቅብኝ ይመስለኛል። አያውቅም፣ አያየኝም፣ ማንንም አያውቅም። እዛ ሀገር ግን እኔ ፈራ ነበረ፣ ማንንም ሰው አላገኝም ነበረ። እና graduate ም አደረግኩ። የሚገርምሽ ደግሞ graduate የማረግበት ቀንና የእሱ በረራ ቀን አንድ ነበር ያለፍኩት። ከዛ እኔ graduate አድርጌ ጠዋት ኮሌጅ ሆኜ ከዛ እሱን ለመሸኘት ማለት ነው፣ ያኔ እኔ plane ምናምን አለ ግን አላውቅም ነበር። እና በመኪና እንግዶች ቤት እያሉ፣ ለእኔ graduate የመጡ እንግዶች ቤት እያሉ እና አባቴን እናንተ አስተናግዱ ብዬ እኔ ወደ አዲስ አበባ መጣሁ እሱን ለመሸኘት። ማታ እሱን ሸኘሁኝ፣ እሱ ሄደ። በቃ ብቻ አልሐምዱሊላህ ደስተኛ ነኝ በጣም በህይወቴ። እዚህ አሁን እኔ ካለ ዘመድ ምናምን ልጆቼ ናቸው ጓደኞቼ፣ ዘመዶቼ ምናምን እና የኔ ፕለሱ እዚህ አቅራቢያ የለም፣ ግን እሱ የትኛውም ጉድለት እንዲሰማኝ አድርጎኝ አያውቅም። ነፃነቴን እንደፈለግኩ ነው፣ በቃ እንደፈለግኩ ነኝ። አልሐምዱሊላህ ምንም ምንም ነገር አጥቼ አላውቅም። ልቡን አይቀይርብኝ፣ ይሄን ባህሪውን አይቀይርብኝ አላህ። በህይወቴ በጣም ደስተኛ ነኝ አሁን እና የሚያማምሩ ጎረምሳ ልጆች አሉኝ። አሁን ደግሞ አላህ የምታምር ሴት ልጅ እንዲሰጠኝ ዱዓ አድርጉልኝ። ሴት ልጅ በጣም ነው የምወደው። እንደ አንቺ እንደምትመኙ ደግሞ መንታ ቢያደርግልኝ በቃ ደስታዬ ነው። እና አቡዬ በጣም ነው የምወድሽ፣ በጣም አክባሪሽ ነኝ፣ በጣም ተከታታይሽ ነኝ። እች ሀቡ እኮ እኔን አስረሳችኝ ይላል ባለቤቴ ራሱ ማለት ነው። ወላሂ በጣም ነው በቃ አንቺን የምከታተልሽ ምናምን።
ብዙ ባሎች ማሬ፣ ብዙ ባሎች ናቸው ለሚስቶቻቸው ሀቢባ ከመጣች በኋላ ቲክቶክ ላይ እናንተ እኛ ጋር መደወል አቁማችኋል፣ ይህች ሀቢባ እያሉ ነው። እና የብዙ
የሚገርምሽ ጓደኛው ትናንትና ነው የሚነግረኝ። አሁን ጓደኛው ሲሄድ የአንቺን live እያየ ነው ጓደኛው። እኔ ራሱ አልጠብቀውም ያያል ብዬ እንዴ አንተም ታውቃታለህ እንዲህ ያልኩት አለ። እንዴ አሁን በጣም ነው የምወዳት እከታተላታለሁ ሲል ኧረ እኔ ይኸው ባለቤቴ በቃ ካለ እሷ ውጪ ምንም በቃ እሷ ነች። ማታም ስገባ የእሷ live ነው።
ታዲያ ማሬ ለሴቶች እኮ ጥሩ ነው። ባሎቻችሁን እንዳትጨቀጭቁ፣ አስሬ ደውል አልደወልክ አልደወልክ ባሎቻችሁ እንዳትነዘንዟቸው እኮ። እኔ ከመጣሁ በኋላ ብዙ ባሎች እኮ ሰላም አግኝተዋል።
ኧረ በጣም እኔ ከአንቺ ብዙ ነገር ነው የተማርኩት።
ሚስቶች
ጠንካራ ነሽ፣ confidence ሽ፣ እኔ በቃ ሁሉ ነገርሽን ነው የምወደው ወላሂ ማለት ነው። አላህ ደግሞ ለአንቺ እኔ ብዬ ዱዓ ማደርግልሻለኝ። አንድ ሙስሊም ሴት፣ አንድ ሙስሊም እህት የምትወደው ሙስሊም እህቷ የምታደርገው ዱዓ አለና እኔ ሁሌ ነው እሱን ዱዓ ማደርግልሽ። አላህ ይቀበለኝ። እና ውዬ በጣም ነው የምወድሽ፣ በጣም በጣም ኑኑዬን በጣም ነው የምወዳት። ሳይመንዬም አላህ ያሳድግልሽ። ይሄን ይመስላል እንግዲህ እኔ ታሪክ።
በጣም ነው የተደሰትነው የረካ ነው በአንቺ ታሪክ ደስተኛ ስለሆንሽ ደስ ብሎናል። እንደዚህ ደግሞ እንደዚህ አይነት ደግሞ አንዳንዴ successful ታሪኮችን ስንሰማ በጣም ደስ ይለናል እና አሁን ደስታሽን እስከ መጨረሻው ያርግልሽ የኔ ውድ፣ ስርዓትሽ፣ ያለሽ ታማኝነት፣ ሁሉ ነገር ደስ ይላል እና ባልሽም እድለኛ ነው አይነት ሴት በማግኘቱ፣ አንቺም እድለኛ ነሽ።
አሜን።
እንደዚህ የሚያከብርሽ፣ የሚወድሽ፣ የሚሳሳልሽ ባል ማግኘትሽ አንቺም እድለኛ
እኔ በጣም እድለኛ ነኝ። ከምንም በላይ አቡዬ ደግሞ ቤተሰቦችሽን የሚያከብር ከሆነ፣ ቤተሰቦችሽን የሚወድ ከሆነ ማለት ነው ወላሂ ትልቅ ነገር ነው። ብዙ ነገር ነው የምናየው የምንሰማው። ከኔ አልፎ ለቤተሰቦች ትልቅ ክብርና ትልቅ ቦታ ላይ ያለው እሱ ነገር ደስ ይለኛል። ቤተሰቦቹም ደግሞ በጣም ጥሩ ሰዎች ናቸው። በጣም ጥሩ እናት ነው ያለችው። አንቺን መካ ላይ ሆኜ ዱዓ አድርጌ ነው ያገኘሁሽ ነው የምትለኝ እናቱ። ሀጅ አስደርጓት ነበር እና እኔ ከማግባቱ በፊት ነግሯት ነበር። እዛ ማውራት ልጅ አለች፣ ማቃት ልጅ አለች ምናምን ብሎ እና በቃ የሚያስጨንቀን ይሄ ልጅ የሚባለው ነገር ነበር። አልሐምዱሊላህ እሱም መጣ።
ከአንድም ሁለት ሰው
አልሐምዱሊላህ ደስተኛ ነን። አዎ በጣም።
እና እኛ ይኸውልሽ እኛ ሰዎች ስንባል እንቸኩላለን እንጂ እኮ እየተጻፈልን አሁን አንቺ አላህ ጽፎታል ስንት ልጅ እንደሚኖርሽ በህይወትሽ።
አዎ እውነት ነው።
ግን እኛ ሰው ስለሆነ እንቸኩላለን። በቃ ቶሎ አግኝተን እንፈልጋለን። እና እንኳን ተሳካልሽ፣ እንኳን ደስ አለሽ። አሁንም ህይወትሽ የጣፈጠ ያማረ ይሁን እስከ መጨረሻው የኔ እናት።
አሜን አሜን፣ ሀውዬ አሜን። በጣም ነው የምወድሽ፣ በጣም ነው የማከብርሽ። በቃ 9 ሰዓት ሞላ፣ ሰዓትሽ ደረሰ አይደሉ? ደህና ደሩልኝ ሪምዬ፣ በጣም ነው የምወድሽ አንቺንም።
እና አቤኔዘር ነገ ትገቢያለሽ። እሺ ማሪ፣ አሁን አይድል ፕሮግራማችን መጀመሪያው
እሺ፣ ችግር የለውም። አይ እኔ ቶሎ የሚያልቅ ስላልሆነ ሶስት አይነት የፍቅር ታሪክ ነው ያለኝ። ረዘም ስለሚል ችግር የለውም። ነገ ወይ ከነገ ወዲያ።
የስንት የፍቅር ታሪክ ነው ያለኝ?
ሶስት አይነት የፍቅር ታሪክ።
ቁጥር 1፣ ቁጥር 2፣ ቁጥር 3 እያልን ነው የምንሰማቸው። ነገ ላይ ከፈትኩ አንደኛ moderator ኦች ስሟን ያዙልኝ። አቤኔዘር ነገ ሶን አስገቧት። ነገ ሶስት ቁጥር 1፣ ቁጥር 2፣ ቁጥር 3 ነው የፍቅር ታሪኳ። ከቁጥር አንድ ጋር እንዴት ነበር ያበቃል። ከመጀመሪያ እስከ ነበር።
አዎ፣ አስተማሪ ታሪክ ነው።
ቀላል እንማራለን ከ1 እስከ 3። እሺ ነገ እንገናኛለን። እሺ እኔ ማር።
እሺ፣ ችግር የለውም። ሰላም ሁኑ።
ሰላም ሁኚልን እናቴ። አቤኔዘር ያዙልኝ። አቤኔዘርን moderator ኦቼ profile ሏን screenshot አድርጋችሁ አስቀምጡና ነገ ስገባ ታስገቧታላችሁ። ከቁጥር 1፣ ከቁጥር 2፣ ከቁጥር 3 ጋር እንዴት እንደነበር የፍቅር ታሪኳ ታካፍለናለች። አሁን የውዝዋዜ ውድድራችን ተወዳዳሪዎች ስማችሁን እጠራለሁ፣ ትገባላችሁ። ስፖንሰሮችም ግቡ። ሜዮን፣ ሱሱ፣ የደንቤዋ ሰክሰስ ስፖንሰሮቻችን ግቡ። ተወዳዳሪዎች ስም እጠራለሁ። ስድስተኛው ዙር ተወዳዳሪዎች ነፂ የሞጣዋ፣ እሙዬ የሞጣዋ ንስር፣ በሞጣ ተከበናል ዘንድሮ። እሙዬ የሞጣዋ ንስር፣ ሮሃሚን አማራ ነው ደሜ፣ ማይ ላይፍ SOS፣ ሳሚ ሳንኪ የአርማጫሆ፣ ሃናን SHU ሹ ነው ለማለት አይዶ ነው። ሃናን፣ ማህሌት፣ ሄለን፣ መሲ፣ ባሬዱ ዋራ፣ ቦስታ ቦሳት ማከፋፈ። Okay። ሰናይት ነኝ የበልሳዋ ቀበጥ ፋኖ። አቤት የስሟ ርዝመት። ስታር ተዘጋጁ። የምትገቡት በተራ ቁጥር ነው። ሉባባ የባባ ልጅ፣ no sorry፣ ሁሉ የባባ ልጅ፣ በሼ አሉ፣ በሼ አሉ፣ ቤዛዊት፣ ሊሊ ሀበሻዊት፣ ስንቴ ቢቱ፣ ሁሉም በጊዜው ሆነ ተመስገን። አቤት የስሟ ርዝመት። አልማዝ እና ሀቢባ ሀቢባ ናቸው። 20 ተወዳዳሪዎች። እሺ ስፖንሰሮች ይግቡ። በመጀመሪያ ስማችሁን ጠርቻለሁ። አሁን ትገባላችሁ። ስፖንሰሮች ካላችሁ moderator ኦች ስፖንሰሮች ካሉ አስገቡ። ነፂ የሞጣዋ አንድ ቁጥር እየጻፈች ነው። አንደኛ ነው የተመዘገበች እሷ። ይኸው ላስገባት። እሺ እንደገባችሁ ቪዲዮ አብሩ። ስፖንሰሮችን አስገቡ። ሱሱ Human Hair፣ የደንቤዋ ሜሮን፣ ሰክሰስ ግቡ።
አቡ።
የሆነች ስራ አለችብኝ።
ሪምዬ ምን አልሽኝማ?
የሆነች ስራ አለችብኝ፣ እመጣለሁ ትንሽ ቆይቼ።
እሺማ እሺ።
ሀቡ ደህና ዋልሽ?
እንዴት ነሽ ውዴ?
እባክሽን ከይቅርታ ጋር ሌላ ሰው ልታስቀድሚልኝ ትችያለሽ? እራት እስከማቀርብ ድረስ።
ችግር የለውም ሂጂ።
እሺ፣ አመሰግናለሁ።
መምጣት አለብሽ። ፕሮግራሙ እስኪያልቅ ካልመጣሽ ትሰረዣለሽ። ከዛ ውጭ ግን ትችያለሽ መሄድ።
እመጣለሁ እመጣለሁ። እራት አቀራርቤ አነሳስቼ ስጨርስ እመጣለሁ።
እሺ ተረኛ ስፖንሰሮች ይግቡ። ግን መጀመሪያ ልንገራቸው በዋትሳፕ ለስፖንሰሮች። ሜሪዬ አይዲን ፕሮግራሙ ጀምሯል እና የስፖንሰር አይደለሽ? የደንቢዋን voice አድርጌላታለሁ። ሱሱ እሺ፣ share ም አድርጉ። ምንድን ነው የውዝዋዜ ውድድር? ነፂ የሞጣ አስገባሻለሁ። ቪዲዮ ማብራት ስትችይ፣ አሁን ቪዲዮ ስላላበራሽ እነግርሻለሁ። እሺ ስፖንሰሮች አርብ ነው ዛሬ አይደለም፣ ቀን ተሳስቼ እንዳይሆን Friday። Yes, it's Friday።
መሲ ሻይት ሄዳ ነው ሀቡ። መሲ ቀን ቀን ስራ ጀምራ ነው፣ ከጠዋት እስከ ማታ ስራ ስለምትውል እና ይደክማታል። አሁን አይድሉን ለመገኘት ስራ ጀምራ ነው ውዶቼ። ስራ እኮ አውሮፓ ሀገር መንግስት ያስገድዳችኋል እንድትሰሩ። ዝም ብላችሁ ቁጭ ብላችሁ አይቀልባችሁም። ስራ ስሩ ብሎ ያስገድዳል። እንደኛ እንደ አረብ ሀገር አይደለም። ስራ ፈልጎ መንግስት ይሰጣቸዋል። ሜና የደንቢዋን ጠርቷቸዋል።
አቡዬ እንዴት ዋልሽ?
አለሁልሽ።
ሰላም ነው የኔ ፍቅር?
አለንማ።
አለሁልሽ ውዴ።